እንደምን አላችሁ ተመልካቾቻችን? ዛሬ ሁላችንም የምናውቀውን ነገር ግን ብዙም የማናስተውለውን አንድ አስደናቂ ቅመምና የመድኃኒትነት ባህሪ ያለውን ተክል እንቃኛለን። ሰላም ሰላም፣ እኔ እመቤት ነዳ ነኝ፣ የስነ ምግብ ባለሙያ። ዛሬ እርድና በውስጡ የሚገኘው ዋነኛ ንቁ ንጥረ ነገር የሆነው ከርኩሚን ለጤናችን ምን ያህል ጠቃሚ እንደሆነ እንማራለን። እርድ በሺዎች ለሚቆጠሩ ዓመታት በህንድ ውስጥ እንደ ቅመምና እንደ መድኃኒትነት ጥቅም ላይ ሲውል ቆይቷል። አሁን ላይ ሳይንስም የዚህን አስደናቂ ተክል ሚስጥር እየገለጸ ነው። ታዲያ የእርድ ተአምራት ከየት የመነጨ ነው ለሚል ጥያቄያችን ሁሉም ከከርኩሚን ነው። ከርኩሚን በእርድ ውስጥ ከሚገኙት curcuminoids ከሚባሉ ውህዶች መካከል ዋነኛው ሲሆን አብዛኞቹ የእርድ የጤና ጥቅሞች ከዚሁ ከርኩሚን የመጣ ነው። ዛሬ የሳይንስ ሊቃውንት ስለ እርድና በውስጡ ስለያዘው ከርኩሚን ምን እንደሚሉ በዝርዝር እናያለን። በተለይ 10 ዋና ዋና የጤና ጥቅሞችን እንመለከታለን። አብራችሁን ቆዩ። የመጀመሪያው ጥቅም እርድ ለሰውነት እጅግ ጠቃሚ የሆኑ bioactive ውህዶች መያዙ ነው። እነዚህ ውህዶች በርካታ አዎንታዊ ተጽዕኖዎች አሏቸው። ለምሳሌ የአንጀት ጤናን በማሻሻል እና በሽታ የመከላከል ስርዓታችንን በማጠናከር ይታወቃል። አስፈላጊ ከሆኑ ነገሮች አንዱ ደግሞ ከርኩሚን የተባለው ንጥረ ነገር በስብ ውስጥ የመሟሟት ባህሪው ነው። ይህ ማለት እርድ ያላቸው ተጨማሪ ምግቦችን ስብ የበዛበት ምግብ ጋር አብሮ መውሰድ በሰውነት በቀላሉ እንዲዋሃድ ያደርገዋል። ይህ በጣም ጠቃሚ ነጥብ ነው። ወደ ሁለተኛው ጥቅም ስንሄድ እርድ ተፈጥሯዊ ጸረ ብግነት ውህድ መሆኑ ነው። እብጠት በሰውነት ውስጥ የብዙ በሽታዎች መንስኤ ነው። እርድ ደግሞ የሰውነት እብጠት ምላሽ የመቀነስ ችሎታ አለው። ምንም እንኳን ይህንን የሕክምና ውጤት ለማግኘት ከፍተኛ መጠን ያለው እርድ መመገብ የሚያስፈልገው ቢሆንም እንደ rheumatoid arthritis ባሉ ስር የሰደዱ የብግነት በሽታዎች ላይ የሚታየው እብጠት ለመቀነስ ትልቅ አቅም እንዳለው ጥናቶች ያሳያሉ። ይህ በየቀኑ በህመም ለሚሰቃዩ ብዙ ሰዎች ትልቅ ተስፋ ሰጪ ነው። ሶስተኛው ጥቅም ያለ ጊዜው ከሚመጣ እርጅና እንዲሁም ለብዙ በሽታዎች መንስኤ ከሆኑት አንዱ የሆነው oxidation ጉዳት ጋር የተያያዘ ነው። ይህ ሂደት በሰውነታችን ውስጥ ባሉ ሴሎች ላይ ጉዳት ሊያደርሱ የሚችሉ free radicals የሚባሉ በጣም ንቁ የሆኑ ሞለኪውሎችን ያካትታል። እርድ ኃይለኛ antioxidant በመሆኑ በኬሚካል አወቃቀሩ ምክንያት እነዚህ ጎጂ free radical ኦችን የማምከን ችሎታ አለው። ይህ ማለት በሰውነት ሴሎች ላይ የሚደርሰውን ጉዳት በመቀነስ ረገድ ትልቅ ሚና ሊጫወት ይችላል። ምንም እንኳን ተጨማሪ ጥናቶች ቢያስፈልጉትም በምግባችን ውስጥ በማካተት ይህንን አይነት ጥቅም ማግኘት ለጤናችን ትልቅ ስኬት ነው። አራተኛው አስደናቂ ጥቅም ደግሞ እርድ የአንጎል ጤናችንን እንዴት እንደሚደግፍ ነው። አዋቂ በሆንን ጊዜም ቢሆን የአንጎል ነርቮች አዲስ ግንኙነት መፍጠር ይችላሉ። የዚህ ሂደት ዋና አንቀሳቃሽ ከሆኑት ነገሮች አንዱ በአንጎል የተገኘ neurotrophic factor ወይንም በአጭሩ BDNF ይባላል። BDNF በማስታወስና በመማር ውስጥ ቁልፍ ሚና ይጫወታል። እንደ ድብርትና አልዛይመርስ በሽታ ያሉ ብዙ የተለመዱ የአንጎል መታወክ ችግሮች ከፍተኛ የ BDNF መጠን ጋር ተያይዘው ይታያሉ። ጥናቶች እንደሚያሳዩት እርድ የአንጎል BDNF ደረጃዎችን ከፍ ሊያደርግ ይችላል። ይህንን በማድረግ ብዙ የአንጎል በሽታዎችን እና ከእድሜ ጋር ተያይዞ የሚመጣውን የአንጎል ተግባር መቀነስን ለማዘግየት ወይንም አልፎ ተርፎም ለማስቀረት ውጤታማ ሊሆን ይችላል። ይህ በእርግጥም ትልቅ ተስፋ ነው። ወደ አምስተኛው ጥቅም ስንመጣ የልብ ጤና ላይ ነው። የልብ በሽታ በዓለም ላይ ቁጥር አንድ የሞት መንስኤ ነው። በርካታ ጥናቶች እርድ የልብ ጤናን እንደሚያሻሽል ያሳያሉ። በተጨማሪም ከርኩሚን የተባለ ውህድ ከላይ እንደተነጋገርነው እብጠትንና oxidation ን ለመቀነስ ይረዳል። እነዚህም በልብ በሽታ ውስጥ ትልቅ ሚና ይጫወታሉ። ስለዚህ ልቦን ለመጠበቅ እርድ ትልቅ ሚና ሊጫወት ይችላል። ስድስተኛው ጥቅም በጣም አስደሳችና ውስብስብ ነው። ብዙ የተለያዩ የካንሰር አይነቶች በእርድ ተጨማሪ ምግቦች ተጽዕኖ የሚደርስባቸው ይመስላል። በእርግጥም እርድ በካንሰር ሕክምና ውስጥ እንደ ጠቃሚ እጽዋት ተጠንቷል። ጥናቶች እንደሚያሳዩት እርድ የሚከተሉትን ማድረግ ይችላል። የካንሰር ሴሎችን ሞት ማገዝ፣ በእጢዎች ውስጥ አዲስ የደም ስሮች እንዳይፈጠር መቀነስ ወይንም በሕክምናው angiogenesis፣ የካንሰር መስፋፋት ለመቀነስ ወይንም metastasis ያግዛል።
ሆኖም ግን ተጨማሪ ጥናት አሁንም ያስፈልጋል። እዚህ ላይ ልብ ሊባል የሚገባው ነገር ቢኖር እርድ ካንሰርን ማከም እንደማይችል እንዲሁም ተጨማሪ ምግቦች በሕክምና ፈንታ ጥቅም ላይ መዋል እንደሌለባቸው ነው። ይህንን እንደ ድጋፍ እንጂ እንደ ሕክምና ምትክ ማየት የለብንም። ወደ ሰባተኛው ጥቅም ስንሄድ እርድ የአልዛይመርስ በሽታን ለማከም ጠቃሚ ሊሆን እንደሚችል ነው። አልዛይመርስ በጣም የተለመደው የአእምሮ መዳከም አይነት ሲሆን እስከ 70% የሚደርሱ የአእምሮ መዳከም ሊያስከትል ይችላል። እብጠትና oxidation ጉዳት በአልዛይመርስ በሽታ ውስጥ ትልቅ ሚና እንደሚጫወቱ ይታወቃል። እንዲሁም እርድ በሁለቱም ላይ ጠቃሚ ተጽዕኖዎች እንዳሉት በጥናቶች ተገኝቷል። ስምንተኛው ጥቅም የ arthritis ህመምተኞችን ይመለከታል። በርካታ የተለያዩ የ arthritis አይነቶች አሉ። አብዛኛዎቹ በመገጣጠሚያዎች ላይ እብጠትን ያስከትላሉ። Osteoarthritis ባለባቸው ሰዎች ላይ በተደረገ አንድ ጥናት እርድ ህመምን በማስታገስ ረገድ የበለጠ ውጤታማ ሆኖ ታይቷል። በተጨማሪም ጥናት ደግሞ ውጤቱ ከስቴሮይድ ካልሆኑ ጸረ ብግነት መድኃኒቶች ወይንም non steroidal anti-inflammatory drugs ተብለው ከሚጠሩት እንደ ibuprofen፣ አስፕሪን፣ diclofenac ከመሳሰሉት ጋር ተመሳሳይ እንደሆነ አረጋግጧል። ይህ ማለት እርድ ለ arthritis ህመምተኞች ተፈጥሯዊ የህመም ማስታገሻ አማራጭ ሊሆን ይችላል። ዘጠነኛው ጥቅም የብዙ ሰዎችን ህይወት በሚነካው የአእምሮ ጤና ላይ ነው። እርድ የስሜት መታወክ ችግሮችን በማከም ረገድ አንዳንድ ተስፋ ሰጭ ውጤቶችን አሳይቷል። በአንጎል ላይ የሚያሳየው አዎንታዊ ተጽዕኖ የአንጎል neurotransmitter ኦች የሆኑት serotonin እና ዶፓሚን የተባሉትን ማሳደግ ነው። እብጠትን መቀነስ እና የአንጎል plasticity ን ማበረታታት ያጠቃልላል። ይህ የሚያሳየው እርድ ውጤታማ ጸረ ድብርት ሊሆን እንደሚችል ነው። የመጨረሻውና 10ኛው ጥቅም እርድ የረጅም ዕድሜ ሚስጥር ሊሆን እንደሚችል ነው። እርድ የልብ በሽታን፣ ካንሰርን እና አልዛይመርስን ለመከላከል በእርግጥ የሚረዳ ከሆነ ለዕድሜ መግፋትም ጠቀሜታዎች ይኖሩታል። Oxidation እና እብጠትን በእርጅና ሂደት ውስጥ ትልቅ ሚና እንደሚጫወቱ ይታመናል። ስለዚህ እርድ የዚህን ነገሮች በመቀነስ ከበሽታ መከላከል ባሻገር ሌሎችም ጠቀሜታዎች ሊኖሩት ይችላሉ። እርድ ለጤናዎ በርካታ ጠቃሚ ባህሪያት ስላለው በየቀኑ መውሰድ ጥሩ ነው። በቀን 10 ግራም ወይንም ከዚያ በታች የሚጠቀሙ ከሆነ እንደ ተቅማጥ፣ የሆድ ድርቀት ወይም ማስታወክ የመሳሰሉ የጎንዮሽ ጉዳቶች ሊያጋጥሞት አይችልም። ነፍሰ ጡር ወይንም የሚያጠቡ ሴቶች፣ የሐሞት ከረጢት ወይንም የኩላሊት ችግር ያለባቸው ሰዎች፣ የደም መርጋት ችግር ያለባቸው ሰዎች፣ የ iron ወይንም የብረት እጥረት ያለባቸው ሰዎች እርድ ከመመገብ መቆጠብ አለባቸው። ከእነዚህ ሁኔታዎች ውስጥ አንዱ ካለዎት እርድ ከመውሰዶ በፊት ሁልጊዜም ጥንቃቄ ማድረግ ይኖርቦታል። ምክንያቱም የእርስዎ ጤና ሁኔታ ልዩ ስለሆነ የባለሙያ ምክር ወሳኝ ነው። ይውላችሁ እርድ በተለይም በውስጡ የያዘው ዋነኛው ንቁ ውህድ curcumin የልብ ጤናን ማሻሻል፣ አልዛይመርስን እና ካንሰርን መከላከልን ጨምሮ ብዙ ሊሆኑ የሚችሉ የጤና ጥቅሞች አሉት። እሱም ኃይለኛ ጸረ ብግነት እና antioxidant ነው። የድብርትና የ arthritis ምልክቶችን ለማሻሻልም ሊረዳ ይችላል። እነዚህ ጥቅሞች ሊኖሩ ቢችሉ በአሁኑ ጊዜ እርድ በሰውነት የመዋሃድ አቅም ወይንም bioavailability አነስተኛ ስለሆነ ተጨማሪ ጥናት ያስፈልገዋል። ነገር ግን ከእርድ እንደ ተፈጥሯዊ የጤና ማሟያ በዕለት ተዕለት ሕይወታችን ውስጥ ማካተት ጠቃሚ እርምጃ ሊሆን ይችላል። ጤናማ የአኗኗር ዘይቤን መከተል፣ የተመጣጠነ ምግብ መመገብ እና በመደበኛነት የአካል ብቃት እንቅስቃሴ ማድረግ አይርሱ። እርድ ለጤናማ ሕይወት ጉዞ ጠቃሚ ቅመም በመሆኑ ሊያገለግሎት ይችላል። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። እንደዚህ አይነት ጠቃሚ መረጃዎች እንዲደርሶ የእኛን channel subscribe ማድረግ፣ ቪዲዮን like ማድረግ እና ለሌሎች ማጋራቱን አይርሱ። በሚቀጥለው ቪዲዮ እስክንገናኝ ጤናማና ደስተኛ ጊዜ ተመኘውላችሁ። መልካም ጊዜ።